እንቅስቃሴ እና ትልቅ ዓለም አቀፋዊ እንቅስቃሴ የተደረገበት መሆኑን ያየሁበትና ሁሉም የሚዲያ አካላት በዚህ ዙሪያ ላይ በስፋት የዘገቡበት ሁኔታ ሲታይ የዓለም አቀፍ ሚዲያዎች ሳይቀሩ ይህንን ትልቅ ሽፋን ሰጥተው የዘገቡበት መንገድ ለሀገራችን ገጽታም ትልቅ ነገር ሊሆን ይችላል።
በሀገሪቱ የተለያዩ አካባቢዎች ስለመስተዋላቸው የተነገሩ የችግኝ አቅርቦት እጅ ማነስ፣ አበቦችን እስከ መትከል የታዩ እክሎች፣ የአቅም ፈተናና የወቅቱ ሀገር አቀፍ አየር ሁኔታ የፈጠረው ጫና፣ በመገናኛ ብዙኃን አማካኝነት መረጃዎችን ከዳር ዳር በቀላሉ የመቀባበል ችግሮች የአረንጓዴ ዘመቻ የነገ መመሪያ መሆን እንደሚገባቸው ምክረ ሀሳቦች ተነስተዋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ምክትል ሊቀመንበሩ ፕሮፌሰር በየነ ጴጥሮስ ለመልካም ምግባራት አቅጣጫ አመላካች ባለበት ሁሉ መልካሙን መስማት ታሪክን ማኖር ነው የኢዜማ ምክትል ሊቀመንበሩ ዶክተር ጫኔ ሀሳብ።
ፖለቲካ በራሱ ራሱን የቻለ ፕሮግራም አለው። የራሱ ራዕይ ያለው የተለያየ ድርጅት አለ። ያንን ማስፈጸሚያ ስልቶቹ የተለያዩ ናቸው። ኢትዮጵያ ለምትባል ሀገር የአየር ጸባይ ወይም የአካባቢ ምህዳር ለውጥ ሊያመጣ የሚችልና ለትውልድ ሊበቃ የሚችል፣ ለትውልድ ሊሆን የሚችል ዛፍ በኢትዮጵያ ውስጥ ተክሎ ለትውልድ ማስረከብ ይሄ የፖለቲካ ግዴታ ሊሆን አይችልም።
ሁሉም የጋራ አሻራውን የሚያሳርፍባቸው የጋራ ተሳትፎ እንቅስቃሴዎች መልማት የምርጫዋ ጉዳይ ላልሆነ የአሁን መሰረታዊ ፍላጎቷን አሟልታ ማደግ መለወጥን ውጥኗ ውስጥ ላስገባች ኢትዮጵያ አረንጓዴ አሻራን በማኖር የታየው ትብብርን ሁሌም ትፈልጓለች።
ዋናው ይሄ የደን ተከላውና ሀገሪቷን አረንጓዴ ለማድረግ የተጀመረው እንቅስቃሴ ህዝቡ ያመነበትና የኔ ነው ብሎ የተከለውንም ችግኝ ተመልሶ ሄዶ መትከሉን አረጋግጦ እና ይሄ መዘንጋት የለበትም። አሁን
እንስራ፣ በቃ እንነሳ። እንዲህ ከተነሳ ለውጥ ማምጣት ይቻላል። 200 ሚሊዮን ችግኝ already 4 ሰዓት ከምናምን ላይ እኮ እና 5 ሰዓት ሳይሆን እኮ record ተሰብሯል። ሌላም record መስበር እንችላለን። እቺ ሀገር እኮ ሁሉ ነገር ፈጥራናለች፣ ሁሉ ነገር አለ። እኛ አቀናጅተን የዛ ተጠቃሚ መሆን መቻል ነው ያቃተን።
በዚሁ የህዝብ ጥረት ሰላምና መረጋጋትን ለኢትዮጵያ የየዕለት ምልልስ ማግኘት ቀዳሚው እርምጃ እንዲሆን ተጠይቋል። በነጻነት እንዲዘዋወሩ በሚፈቀድላቸው ሀሳቦች መሀል የነገን የተሻለ ጊዜ አሻግሮ በማየት በውይይት መግባባት፣ በጋራ ማደግን መልመድ የምርጫ ጉዳይ አይሆንም።
ለትውልድ የምናስረክበው ልጆቻችን የሚረከቧት ሀገር ምን መሆን እንዳለባት ከሌሎች ሀገሮችም ተሞክሮ እየወሰድን የሀገራችንን ተሞክሮ ከምንም በላይ ከዛ ጋር እያጣጣምን አሁን የተጀመረውን የዚህ የአረንጓዴ ችግኝ አሻራ ተከላ አይነት ዘመቻ በሌላውም ላይ መድገም እንደሚገባ እንደ መድረክ ይሰማኛል።
ሲስቁ በጥርሶት አደራደር ይሳቀቁ ይሆን? እንግዲያውስ ለእነዚህና ለሌሎች ችግሮች መፍትሄ ለማግኘት ሳንቴ ከፍተኛ የጥርስ ሕክምና ክሊኒክ ይምጡ። አስፈላጊውን ሕክምና ከጥሩ መስተንግዶ ጋር ያገኛሉ። ክሊኒካችን ከዚህ በተጨማሪ ቋሚና ወጪ ገቢ የ artificial ጥርሶችን መትከል፣ የጥርስ ስር ሕክምና፣ መለስተኛ የአፍ ውስጥ ቀዶ ጥገና፣ የጥርስ ሙሌት አገልግሎት፣ የወየቡ ጥርሶችን ማንጻት፣ የአበቃቀል ችግር ያለባቸውን ጥርሶች በ brace ማስተካከልና ሌሎችን አገልግሎቶች ይሰጣል። አድራሻ ብስራተ ገብርኤል ወደ አቦ ቤተ ክርስቲያን በሚወስደው መንገድ ላይ ዶባ ህንፃ፣ ስልክ 0113 71 93 40።
ጥቃት መጠነ ሰፊና ስር የሰደደ ስለሆነ አስገድዶ መድፈር፣ አካላዊ ድብደባ፣ ስድብ፣ ስነ ልቦናዊ ማንኳሰስ፣ ጥቅምን ማሳጣት እንዲሁም የስራ ጫና በጉልህ የሚስተዋሉ የጾታ ተኮር ጥቃት አይነቶች ናቸው። በመሆኑም በትምህርት ቤቶች፣ በሆቴሎች እንዲሁም በተለያዩ የንግድ ድርጅቶች ምቹ የሆነ የስራን አካባቢን በመፍጠር ማህበራዊና ድርጅታዊ ኃላፊነታችሁን በአግባቡ በመወጣት የጾታ ተኮር ጥቃትን በመከላከል ልጃገረዶችና ወጣት ሴቶችን ከህገወጥ የሰዎች ዝውውርና ምቹ ያልሆነ ፍልሰት ተጋላጭነታቸውን ለመቀነስ።